የአማራ ቴሌቪዥን ስቱዲዮ እንግዶችን ጋብዘን አንድ ልዩ ዝግጅት ወደ እናንተ እናደርሳለን። እዚህ አጠገቤ ያሉት እንግዶች ደግሞ የወልቃይት የማንነት ኮሚቴዎች ናቸው። በመካከላችን አቶ ተገኘ ዘርጋው የባህር ዳር ዩኒቨርሲቲ የሕግ ምሁር ናቸው። ዛሬ የምናነሳው ርዕሰ ጉዳይ ባለፉት ዓመታት ብዙ ነገሮች ሲነሱበት የነበረው የወልቃይት የማንነት ኮሚቴን በተመለከተ የሄዱባቸው ርቀቶች፣ ያጋጠሟቸው ችግሮችና ፈተናዎች እና ደግሞ በቀጣይ ምን መፍትሄዎችስ ነው የሚያስፈልገው በሚለው ርዕሰ ጉዳይ ላይ ዝርዝር ጉዳዮችን እናወራለን። ለዚህ መነሻ እንዲሆነን አንድ ቪዲዮ ለእንግዶች መጋበዝ እፈልጋለሁ። እሱን ተመልክተን እንመለስ።
አሁን ትናንትና የተፈጠረው ጉዳይ እኔ የፖለቲካ ጥያቄ የለኝም፣ የመብት ጥያቄ ነው ያለኝ። እዚህ የታሰሩ ትናንትናም ተፈልገው ተብሎ መጥተው አሸባሪ ያሉትን ሰላማዊ ሰዎች እንደማንም የጎንደር ነዋሪ እንደማንም ነዋሪ አማራ እዚያ ቦታ እንኖራለን። ይሄ ማንነት ጥያቄ ደግሞ ይሄን ስርዓትም ይሄም ህግም ደግፈን ነው እንጠይቃለን፣ ይመልሰዋል ብለን እንጂ እንደ ጠላት እንታያለን ከሚል አይደለም። ከዚህ አንጻር ትናንትና እኛ ምንም የማውቀው ነገር የለም። በትላንት ወዲያ ማለት ነው 11 ሰዓት ከሌሊቱ መጥቶ ተንኳኳ በሬን። እኔም ተነሳሁ፣ ባለቤቴም ተነሳች። ልትከፍት ስትል ቆይ እስኪ አትከፈች እነማን ናቸው አለቻቸው። ክፈች ዝም ብለሽ አሉ። ከዚህ በኋላ እንድትከፍች አልኳት። እኔ ሁኔታ ለሰዓት ነው ምንድናችሁ ስትላቸው ዝም ብለሽ ክፈች ብለው በጣም አንኳኩት፣ በጣም አንኳኩት። በተደጋጋሚ ሲያንኳኩት እኔ ተነስቼ የሌሊት ልብሴን ለብሼ መሳሪያ አነሳውና ቆምኩ። ምንድነው ይሄ? ከዚህ በኋላ በሆነ ሞደሻ ይሁን መሰለኝ በሩን ሲደበድቡት ሲደበድቡት ከሁለት ተሰነጠቀ። ሲሰነጠቅ ባለመሳሪያዎች ናቸው። ተኩስ ተኮሱልኝ። እኔም ተኮስኩ። በአጋጣሚ ራሴ መከላከል ስላለብኝ ከዚህ በኋላ ማአት ተኩስ ነው። ቦምብም ሳይቀር 5 ቦምብ ነው የጣሉ። እኔም በእርግጥ ቦታዬን ይዤ ተከላከልኳቸው፣ መግባት አልቻሉ። እንግዲህ እኔ በጣም ነው ያዘንኩ። እኔ የታገልኩበትን ስርዓት እንዲህ አድርጎ መብትን ስለጠየቅን መብትን መመለስ ይገባል እንጂ ቦምብ መቀበል መልሱ ቦምብ መሆን ይገባል የሚለው እኔ ማንም የኢትዮጵያ ሕዝብም የአማራ ሕዝብም መፍረድ ይችላል። አማራ ማለት ኃጢአት ከሆነ እኔም ዛሬ መሞት እችላለሁ። አቋሜ በጣም እጅግ ትክክለኛ ነው፣ ህገ መንግስታዊ ነው። ህዝባዊ ስሜትም ጥያቄ ነው የጠየኩት፣ የግሌም ስሜት ነው ጭምርም ነው። ነገር ግን አማራ ማለት ኃጢአት ተቆጥሮ መብት ስለጠየቅን ቦምቡ ተሰጠን። የተሰጠን ትናንትና በኢትዮጵያ ሚዲያ ሰምቻለሁ። ከኤርትራ የተላኩ አሸባሪዎች ለመያዝ ተብሎ 5 ሰዎች ተባራሪ ጥይት ገደላቸው። ሌሎች ደግሞ ከግብረ ኃይሉ የተመጣጣኝ ጉዳትም የደረሰበት አለ ብሏል። እውነት ለኢትዮጵያ ሕዝብ ግን እውነት መናገር ነው። ሚዲያም ቢሆን ውሸት መናገር ጥሩ አይደለም። አንደኛ ይህን ክልል የተከበረ ክልል ነው። እኛ አሸባሪዎች ከሆን ይህ ክልል ራሱን የቻለ መንግስት ነው። የራሱ ጸጥታ አለው፣ የራሱ ፖሊስ አለው፣ የራሱ ህግ አለው። ማስፈጸም ይችላል። የትግራይ ልኡኮች መጥተው ግን የትግራይ ሰዎች እንዲያውም እኔ ከአጠገቤ የሆነ የሚናገሩ የነበሩ መከላከያ አባሎች እንደነበሩም የተናገሩ ነበሩ። የሚመሩ የነበሩ ሬዲዮ ይዘው መከላከያ እንደሆነ ከሁመራ ምሽግ እንደመጣ ጭምር ሲናገር ነበር። እኔ አጠገቤ ሆኖ ተጠግቶ በሬዲዮ ሲናገር እየሰማሁ ነው። ከሁመራ እንደመጡ እኔ ገባኝ። ማን ነው ያለ ካንተ ጋር ብሎ በሬዲዮ ሲጠይቀው ይጮሃል። የሚናገረው የዛኛውም ይሰማል፣ የሱም ይሰማል። ከኔ ጋር ያሉ ከዳንሻ ብቻ የመጡ ናቸው ይላል። እና መከላከያ ቶሎ ይደርስልሃል አላልከኝም ወይ? ለምን ዘገየ? መከላከያ ለምን አይገባም አለ። እንደዚያ እኮ አይደለም የተባባልነው። አንተ መውጣት ምችል ከሆነ ዝም ብለህ ውጣ። እንደዚያ አይደለም፣ እንደዚያ ነው ንግግራችን። እንደዚያ ብለህ እኮ ነው ያስገባህ ምናምን አለው። እና እንደዚያ ያሉ እኔ ማዘንኩ ራሴ ለካ ከዳንሻ ነው። አዎ አሁን የሞቱ ሰዎች እጅግ በጣም ያሳዝናል። እውነት እነዚያ የሞቱት ምናልባት ወታደሮች ሊሆኑ ይችላሉ፣ ሲቪሎችም ሊሆኑ ይችላሉ፣ አላውቅም። ነገር ግን የለበሱት ልባስ ግን የፌዴራል ፖሊስ ልብስ ነው ለብሰው ያሉ። ተግባራቸው ግን እጅግ እጅግ ጠላቶች አሸባሪዎች ብለን ከምናያቸው እጅግ የጨመረ ነው። እኔ እዚህ ፒያሳ ነው የምውለው፣ ሌሎች ጓደኞቼም እዚህ ፒያሳ ነው የሚውሉ። ማንም የራሳቸው ዕለታዊ ኑሯቸውን ስራውን ይሰራሉ። በህግም ተጠይቀን መቅረብ ምንችል ነው እኛ ወንጀለኞች ከሆነ።
የትግራይ መስተዳደር ብቻ ነው ወይ ህግ የሚያስከብር? ይህችን ሀገር የሚጠብቃት ትግራይ ብቻ ነው? መላ ኢትዮጵያ ህዝብ ሲተባበሩ ነው ይህችን ሀገር መኖር የምትችለው እንጂ ትግራይ ብቻ አድራጊ ፈጣሪ ነኝ ካለ መኖር አይችልም። እና የአማራ ክልል መንግስት እኔ የሚመስለኝ ትላንትና ያደረገው በጣም ጥሩ ነው ነው የምለው።
መልካም፣ እንግዲህ አሁን የተመለከትነው ቪዲዮ ባለፈው ከ2 ዓመት በፊት ከኮሎኔል ደመቀ ጋር ሐምሌ 6 ቀን ይመስለኛል፣ የሚያስታውሱ ከሆነ አማራ ቴሌቪዥን ከእርሳቸው ጋር በዛ ግርግር ወቅት ታሪክንም መያዝ ስለሚገባ ቆይታ አድርገን ነበረ። እሱን ነው ተመልክተን የተመለስነው። ከዛ ውስጥ ከቆይታችን ትንሹን ነገር ነው።
ወልቃይት ታሪኩ፣ ወልቃይት ማንነቱ፣ ወልቃይት ጠገዴ ማንነቱ፣ ታሪኩ፣ ጠለምትም ማንነቱ፣ ራያም ማንነቱ፣ እነዚህ ሁሉ አንድ አይነት አተረጓጎምና አገላለጽ ነው ያላቸው። ስለዚህ ከታሪካዊ ትስስሩና አመጣጡ ሲባል አማራ ነው። እያንዳንዱ ውጭ ሀገር ያለውም ሙዚየም ቢፈተሽ፣ መዝገብ ቢፈተሽ፣ አገር ውስጥም ያለው ቢፈተሽ እያንዳንዱ ስለ ወልቃይት ጠገዴ ታሪክና ማንነት ይናገራል። በጦር ዘመቻ ከቶ የወጡ የመሩ አዝማቾች፣ የእነሱ ሀገር መሪዎች የተናገሩት እያንዳንዱ ተቀምጧል። ማን እንደሆነ ተከዜ ወደዚህ ያለው አማራ ጎንደር ክፍለ ሀገር ወገራ አውራጃ ዳባት ከተማ ወልቃይት ወረዳ፣ ጠገዴ ወረዳ፣ ሁመራ ወረዳ ተብሎ ሲተዳደር ነው የነበረ።
የወልቃይት የጠገዴ ጉዳይ ታሪኩ ምንድን ነው የሚለው ወንድሜ እንደገለጸው እኛ አማራዎች በትውልድም ቢሆን ከዩቶር የልጅ ልጅ የልጅ ልጅ ወርደን የተወለድን ሰዎች ነን። አማራ ስለመሆናችን ለገበያ ሳይሆን እኛም እንዲያውም የአማራ የመጀመሪያ መነሻዎች ወልቃይት ነው። አማራ ከወልቃይት ጠገዴ ተነስቶ ነው ወደ ደቡብ የሰፋ እያደገ የሄደው። ይህንን መነሻ ከየት ነው ቢባል የፕሮፌሰር ፓንክረስት መጽሐፍን ማንበብ ይቻላል። እንዴት ያሉ እንደሆነ ከተከዜ መለስ የሚገኝ ህዝብ አማራ እንደሆነ ብዙ የውጭ ጸሐፊያንም ጽፈዋል። ይህን ታሪክ እኛ ብቻ ሳይሆን ራሳቸው የትግራይ ሰዎችም ያውቁታል። አሁን በሬ የወለደ ታሪክን ለመጻፍ ወልቃይት ጠገዴን ትግራይ ነው ብለው ለመናገር የፈለጉት መሬቱን ሲፈልጉት እንጂ ያን አካባቢ መሬትም ህዝቡም አማራ እንደነበረ ያውቃሉ። ከ1984 በፊት ብዙ የትግራይ ተወላጅም አልነበረም በዚያ ምድር። በጣም ጥቂት ሰቲት ሁመራ ሰዎች ነበሩ፣ እናውቃቸው የሚታወቁ ሰዎች። ከዚህ ውጭ ወልቃይት የትግራይ ሰው አልነበረም። ከህወሓት መወለድ በኋላ ነው ያን ህዝብ አምጥተው ታሪኩን ጂኦግራፊያዊ አቀማመጡም ህዝቡም ለመቀየር የሚሞክሩት ያሉ። ከዚያ በፊት የነበረው ታሪክ ግን ወልቃይት እኛ አሁን ያ ህዝብ አማርኛ ይናገራል፣ ትግርኛ ይናገራል፣ በከፊልም ሰቲት ሁመራ፣ ማይካድራ ምናምን በአከር የሚባለው አካባቢ የሚኖሩ የአካባቢው ማህበረሰብ አረበኛም ጭምር ይናገራሉ። ነገር ግን አረበኛውም ትግርኛውም ለዕለታዊ ንግግር ይጠቀሙበታል እንጂ ሀዘናቸው ደስታቸው አይገልጹበትም። ሀዘናቸው ደስታቸው የሚገልጹበት በአማርኛ ነው። ስለዚህ የእናት ቋንቋ አማርኛ እንደሆነ ይገልጻል ከዚህ ላይ። ስለዚህ ታሪኩ ምንድን ነው ለሚለው የትግራይ ታሪክ በፍጹም በፍጹም የሚባለው ታሪክ የለውም። አይደለም ከትግራይ የትግራይ አካል ሊሆን አንድ ዓመትም እንኳ የትግራይ ገዢዎች በነበሩበት ጊዜ ወልቃይትን ግብርን አስገብረው አያውቁም። ከዚህ በተረፈ እኛ ወልቃይት ጠገዴ አማራ ስለመሆኑ ጎረቤቶቻችን ኤርትራውያን አሉ፣ መመስከር ይችላሉ። እኛ እንዲያውም አያቶቻችን የሚነግዱት የሚገናኙት የነበሩ ከውጭ ጋር በኤርትራውያን አድርገው በተሰነይ፣ ባጽዕ፣ አስመራ ይነግዱ ነበረ አማራዎቹ እንጂ ከትግራይ ጋር ግንኙነት አልነበረም። የትግራይ ህዝብ በ6 ወር ይመጣል፣ በ6 ወር እንለያይ ነበር። በዚያን ጊዜ የነበረው ተከዜ ሁመራ፣ ሰቲት ሁመራ ወደ አስመራ የሚሄድ መንገድ ብቻ ነው ድልድይ የነበረው። ሌላውን ዙሪያውን ተከዜ ከማይጸብሪ ካለው ውጭ ድልድይ አልነበረም። አሁን ሁለት ድልድይ ተሰርቷል በመሀል። በዚያን ጊዜ የትግራይ ሰዎች ታህሳስ ይመጣሉ ለስራ እስከ ጉንበት በእኛ አካባቢ ባህል ካመካ ቤት መስራት ሙያ የለም። የትግራይ ሰዎች ይሰሩታል። ይህንን የቀን ሰራተኞች ሆነው ይሰራሉ። ጉንበት ሲሆን ደግሞ ወደ ሀገራቸው ተሻግረው ይሄዳሉ። በእንደዚህ ነው የወልቃይት ጠገዴ ህዝብና የትግራይ ህዝብ የሚተዋወቀው። ከዚህ በተረፈ ይህን የሚባል አካባቢ እንኳ አቅንተናል የሚል በታሪክ የላቸውም። አዎ፣ እና ታሪኩ ብዙ ሰዎችን እውነተኛ የውጭ ጸሐፊያን መጽሐፍቶችን ማየት ይቻላል። ከዚያ ተነስተን እኛ የትግራይ ስነ ልቦና የለንም ነው። አሁን 29 ዓመት በግዴታ ተገዝቷል ያ ህዝብ። 27 ዓመት ደግሞ በይፋ ማንነቱ ተቀምጧል። ስለዚህ ያን ስለሆነ ነው ወደዚህኛው የመጣ ነው።
ወደዚህኛው እንመጣለን። ታሪካዊ እውነታ ያነሳችሁት ከሆነ ምናልባትም ከኢህአዴግ ሀገሪቱን መቆጣጠር ማግስት ከ84 በኋላ ለአስተዳደር በሚል የወሰን ማካለል ተግባራት ተከናውነዋል። ወልቃይትም ወደዛ አካባቢ የተካለለው በዛን ወቅት እንደነበረ ይታወቃልና እንዴት ታስታውሱታላችሁ? ሂደቱ ምን ይመስላል? ህዝብን በማሳተፍ በኩል በማወያየት በኩልስ አጠቃላይ ሂደቱ እዛም አካባቢ ከነበራችሁ ምን ያክል የህዝብን አመኔታና እውነታ ያገናዘበና ያረጋገጠ ነበር የሚለውን የተወሰነ ሀሳብ ስጡን እስኪ።
ያ የነበረ ምንድን ነው የነበሩ በአካል ያን ጊዜ 1984 ከዛሬ ጀምሮ የጎንደር አካል አይደላችሁም የትግራይ አካል ናችሁ የሚለው በይፋ ሲነገር የጠገዴ ህዝብን የወልቃይት ህዝብን ተቃውመዋል። ሲቃወሙ መድረክ ተፈጥሮ በስብሰባ ክርክር ሲፈጠር ምንድነው ያደርጓቸው? ህወሓት ሁል ጊዜ በማስመሰል ነው የሚያታልለው። ለወልቃይት ህዝብ የጠገዴ ህዝብ አምኗል፣ ከትግራይ ጋር ይሻለናል ብሎ አምኗል። አሁን እናንተ ወደ ጎንደር ቤት ታልፋላችሁ፣ ጠገዴ ትግራይ ነው ብሏል፣ እንዴት ትሆናላችሁ የሚል ሀሳብ አቀረቡላቸው ማሳመኛ። ለጠገዴ ደግሞ ምንድነው ያሏቸው? ወልቃይት እኮ አምኗል፣ ወልቃይት ያህል ህዝብ አምኖ ትግራይ ይሻላል ብሎ ሲያምን እናንተ እንዴት ትሆናላችሁ? ጥቂት ሰዎች ያላችሁ የፊውዳል ሰዎች ናችሁ፣ ቤተሰብ ናችሁ፣ ያለፈው ስርዓት ናፋቂዎች ናችሁ የሚለው ሞራልን በሚነካ መልኩ በስብሰባ አሸማቋቸው። ጠገዴ ትንሽ ጠጠር ብሎ ነበረ። በኋላ ሙሉ ጠገዴ ወደ አማራ የሚል ተስማሙ። ወልቃይት ጠገዴ ከትግራይ ነን ብሎ ካመንማ ምን እናደርጋለን የሚለው አብዛኛው ህዝብ ዝም አለ ይላል። ያን ህዝብ በስብሰባ የነበሩ በአፈ ታሪክ ሲናገሩ፣ በቃል ምስክር ሲናገሩ እናንተ ትግራይ አንሆንም ካላችሁ ትግራይ የሚፈልገው ህወሓት የሚፈልገው መሬቱና ሴቶቹ ነው። ሴቶቹን ወልድባቸዋለን፣ መሬቱ ደግሞ እናርሰዋለን። ወንዶቹ ብትፈልጉ መጥፋት ትችላላችሁ፣ አንጠፋም ካላችሁ እኛ እናጠፋቸዋለን የሚል ቃል በቃል ነው። አቶ ጸጋይ በርሄ ባለበት ሙቷል። ክፍለ ህዝብ የነበረበት አካባቢ ማዕረግ የሚባለው እነሱ በሚመሩበት መድረክ ይህን ብሎ አቶ ማዕረግ ተናገረ። አቶ ጸጋይ በርሄ ደግሞ አሸማጋይ ሆኖ በመድረኩ ከምትሞቱ ከምትጠፉ ከሚስቶቻችሁን ጥላችሁ ከምትጠፉ መድረኩ ብታምኑ ይሻላል የሚለው ማሳሰቢያ ሰጠ ይላሉ። ከዚያ በኋላ አብዛኛው ህዝብ ይሄ ነገር እንዴት ነው የሚለው ፍርሃትም ገባብን ይላሉ። ያንን መድረክ በጣም ተሟጋቾች የነበሩ ደግሞ በሌላ ወንጀል ስም እያመካኙ መያዝ ማሰር ሲጀምሩ ህዝቡ ዝም አለ የሚል ነው። ከዚያ ሰዓት ጀምሮ ግን ያ ህዝብ ተቃውሞም አላቆምም። አንገዛም ከትግራይ ጋር በግድ ሳናምን መኖር አንፈልግም የሚለው ይሸፍታል። በወቅቱ በነበረው እንዳሁን በሰፈራ አካባቢውን እንትን አላደረጉትም። አካባቢው በረሃው ጫካ ነበረ፣ በደን የተሸፈነ አካባቢ ነበረ። እና ያን ወጣት ሸፍቶ ትግራይ ጋር እንዋጋለን የሚል እንቅስቃሴ ንቅናቄ ነበረው። ከፋኝ በሚል ስም ድርጅት ፈጥረው እዚያ በኋላ ህወሓት የቤተ መንግስቱን ወንበሩን እያደላደለ ሲሄድ አብዛኛው ወታደር ታጋዩ ወደ ወልቃይት ጠገዴ አዘመተ። የተለያዩ ክፍለ ጦሮች አምጥቶ አዘመተ። ዋልድባም፣ ጠለምትም፣ ጠገዴም ወልቃይትም በብዛት ጦር ዘምቶ የሚያዙ ተያዙ፣ የሚገደሉ ተገደሉ፣ ምህረት የሚገቡ ገቡ። ያንን ህወሓት ምንድነው ያላቸው? እነዚህ ባርኖስ የሚል ስም፣ እነዚህ ባርኖስ ማለት የሆነ በትግርኛ በአማርኛ የሆነ ትል አለ፣ ቅጠል የሚበላ ማለት ነው። ቡቃያ የሚበላ የለም እሱ የሚል ስም አወጥላቸው በህዝቡ ጥላቻ እንዲያድርባቸው እና እነሱ ሰዎች ተሸማቀው በዚያን ጊዜ ምህረት ብለው የገቡ ሰዎች ያለ ፍርድ 19 ዓመት 20 ዓመት አድርገው ይወጣሉ። ያለ ፍርድ እንደውም ዝም ብለው ተቀምጠው በኋላ ሰብአዊ መብት ምንድነው ፍርድ ለምን አይሰጥም የሚለው ታይተው ተጠንተው የወልቃይት ሰዎች በብዛት ታስረው ያለምንም ፍርድ አሉ ተብሎ በኋላ አሁን ቅርብ ጊዜ ፍርዳቸው እድሜ ይፍታህ ተብለው ተፈርዶባቸው 20 ዓመትና ከ20 ዓመት በላይ አድርገው ይወጣሉ። እስካሁንም ያልወጡም እንዳሉ ይታወቃል፣ አድራሻቸው ያልታወቀ። እና ከዚህ ተነስቶ ይህንን ማንነት ጥያቄው ህዝቡ ከዚያ ጀምሮ በጉልበት የሚፈታው መስሎት ሲንቀሳቀስ ነበረ። በጠገዴ በኩል አቶ መለስ ዜናዊ ድረስም ሂደዋል ሽማግሌዎች። እኛ አማራዎች ነን እንጂ ትግራይ ጋር መኖር አንፈልግም የሚባለው ምንድነው? አቶ መለስ ዜናዊ የተቀበላቸው መስሎ ስቆ ወረቀቱ አሽጎ፣ ገበሬዎች ናቸው፣ አሽጎ ሰጣቸው። ከዚያ በኋላ ሂድና ለክፍለ ህዝቡ ጠገዴ ሄዳችሁት ክፈቱት ብሎ ላካቸው። እስከ ጎንደር ከሄዱ በኋላ ሰዎቹ በተናጠል ሄድን ይላሉ። በተናጠል ጠገዴ ገቡና ጠገዴ ከተገባ በኋላ ያ ደብዳቤ ለተፈለገው ሰውዬ ሰጡት። ሰውየው ህዝቡን ሰብስቦ ደብዳቤው ሲያነበው እነዚህ ጸረ ህዝብ የፊውዳል ቤተሰብ የሆኑ ልክ ልካቸውን መሰጠት ይገባቸዋል። ስለዚህ ጠገዴ የሚባለው ጥያቄ ሁለተኛ ካነሱ ወየላቸው የሚል ማስፈራሪያ ተሰጥቶ ያንን ሰውዬ ወረቀቷን ይዞ የተገኘ ሰውዬ በኋላ ያ ሰው የት አለ ብለን እኛ ስንጠይቅ አበደ አሉት። ሽማግሌው አበደና ሞተ አሉት። በዚያን ጊዜ ግን ቢሮ ሲገቡ ግን እኔ አንድ ጠገዴ እንጂ ሁለት ጠገዴ አላቅም አለን ይላሉ። ሄዱና ይፈታል። እዚያ በአቅራቢያቸው ያለው የወረዳው ክፍለ ህዝብ ነው የነበረው እዚያን ጊዜ። አሁን እንዳሁን አስተዳደር አልነበረም። ለክፍለ ህዝቡ ስጡትና እሱ ጉዳዩ ይፈታዋል፣ ጥያቄያቸው ይፈታል፣ እንዲፈታ ጽፌ ሰጥቻቸዋለሁ ብሎ ሳያነቡት አሽጎ ሰጣቸው። እና እዚያ ላይ ሂዶ ሲከፈት ሌላ ነገር ሆነ። እዚያ በኋላ ያ ሰውዬ ሽማግሌ ፈርተው ሁላቸውን የሄዱትን ሰዎች ራሱ አልታዩም። አንድ ሰው ብቻ ነው ይዟት ሄደ ደብዳቤዋ። ያ ሰውዬ ደግሞ ወዲያውን ታመመ፣ አበደ አሉት። ይህን ጭምር ህዝቡ።